ሰላም ጤና ይስጥልኝ። ዛሬ ስለ ኩላሊት ህመም አንዳንድ ነገሮችን ለመናገር ነው የፈለግኩት። ስለ ሁለት ታካሚዎች ሁኔታ ነው የምነግራችሁ። የመጀመሪያው ታካሚ የ45 ዓመት ወንድ ነው። ወደ እኔ ሲመጣ ትንሽ ትንፋሽ ማጠር አለው። ከዛ ውጭ ያው ደህና ነው። እንትኑም ሞራሉም ጥሩ ነው የነበረው፣ ነጋዴ ነው እና ያው እንዴት ነው ሁኔታ ምናምን ብዬ ስጠይቀው ስኳር አለብኝ አለ። ግን ክትትሉ እስከዚህም ነው የነበረው እና ትንፋሽ ግን ያጥረዋል እና ስንመረምረው ያው ይሄ ሳምባው ውሃ የመቋጠር እግሩም የማበጥ ምልክት ነበረው። ከዛ በኋላ ያው ስኳሩም ከፍ ያለ ነው የነበረው። የደም ምርመራ ስናደርግለት የኩላሊቶቹ ስራ መስራት እንደደከመው ያሳይ ውጤት ነበር ያገኘነው። ከዛ ውጤቱን ስንነግረው በጣም ነበር የደነገጠው። መጀመሪያ ላይ ወደ እኔ ሲገባ የነበረው የልበ ሙሉነትና ሞራል የነበረውን ሰውዬ በድንገት ሞራሉ በጣም ዝቅተኛ ደረጃ ወደ ተስፋ መቁረጥ አይነት ነገር ውስጥ ገባ። ከዛ በኋላ ሕክምና አደረግንለት እና ለውጥ አሳየ ማለት ነው። ሁለተኛ ታካሚ ደግሞ እንደዚሁ እሱም ወደ 50 ዓመት አካባቢ የሆነውን እኔ ጋር አልነበረም መጀመሪያ የመጣው፣ ሌላ ሕክምና ቦታ ነበር የሄደው። ከዛም የኩላሊት ችግር እንዳለበት እና መድኃኒቶችም እንደሰጡት፣ ከዛ ግን መድኃኒቱን ወስዶ ምንም ለውጥ እንዳላገኘ ነገረኝ። ከዛም እሱንም እንደዚሁ ምርመራ ስናደርግለት ያው የኩላሊት መድከም ምልክት ነበረው። ከዛ በኋላ ያው ሰውነቱ እንዳበጠ ትንፋሽም እንደሚያጥረው ነው የነገረኝ። እሱም የተሰጠው መድኃኒቶች ስመለከታቸው ያው ሽንት የሚያሸና መድኃኒት ተሰጥቶት ነበረ። ሊሻለው አልቻለም። ያው እብጠቱም ሊጎልለት አልቻለም። እናም ያው የማያድን መድኃኒት የሰጡት አይነት ነገር ነው የተሰማውና ከዛ እኛ ጋር መጣ። እኔም አየሁት እና ከዛ በኋላ ያው የዚህን እንዴት እንዳልዳነ ያው ጥያቄ ስለሆነብኝ የሚወስደው መድኃኒት ማዳን ነበረበትና እንዴት ነው ብዬ ስጠይቀው ውሃ በደንብ እየጠጣሁ ነበር አለ እና ያው ውሃ መጠጣት እንዳለበት ነው የተረዳው ማለት ነው። ብዙ ሰው እንደዚህ የሚያስብ ይመስለኛል። ማለት የኩላሊት ችግር ካለበት ውሃ በደንብ መጠጣት እንደ አንዱ መፍትሄ አድርጎ የመውሰድ ነገር አለ። ይህም የመነጨው ያው የኩላሊት ችግር ሁሉ አንድ አይነት አድርጎ ከመውሰድ የተነሳ ነው። የኩላሊት ችግር ኖሮባቸው ውሃ በደንብ በመጠጣት ለውጥ የሚያሳዩ ነገሮች አሉ። ለምሳሌ የኩላሊት ጠጠር ካለ፣ የኩላሊት ኢንፌክሽን፣ የሽንት ኢንፌክሽን ካለ ውሃ መጠጣቱ ጠጠሩ እንዲወጣ ባክቴሪያዎችም ያው እንዳይቆዩ በማድረግ ጥቅም ይኖረዋል ማለት ነው። ግን ለሌሎቹ ደግሞ ያባብሳል። ለምሳሌ አሁን እንደ ሁለቶቹ ሰዎች ውሃ በደንብ መጠጣት የለባቸውም። ምክንያቱም ኩላሊታቸው ስለደከመ ውሃ ብዙ ከጠጡ የበለጠ ስራ ነው የሚፈጥርበት እና ኩላሊታቸው ደግሞ በደከመው ላይ የደከመ ሰው እንደገና ብዙ ስራ ብትጨምርለት እንደሚደክመው ኩላሊት መድከም ያለበት ሰው ብዙ ውሃ እንዲጠጣ ካደረገው የበለጠ ይደክማል ማለት ነው። የበለጠ ደግሞ ምልክት ማሳየት ይጀምራል። እብጠቱም የመጨመር ነገር፣ ትንፋሽ የማጠር ነገር ይኖራል እና የኩላሊት ችግር ያለበት ሰው ሁሉ ብዙ ውሃ መጠጣት የለበትም ማለት ነው። የኩላሊት ችግሩ የኩላሊት ጠጠር ወይም ደግሞ የሽንት ፊኛ ኢንፌክሽን፣ የኩላሊት ኢንፌክሽን ከሆነ ነው ውሃ መጠጣቱ ሊጠቅመው የሚችለው ማለት ነው። እና ከእነዚህ ሁለት ሰዎች ሁኔታ የምንረዳው ነገር ምንድን ነው? አንደኛ የኩላሊት ችግር ያው የኩላሊት መድከምን የሚያመጡት ዋና ዋና ነገሮች ውስጥ አንደኛው የስኳር በሽታ ነው። ሁለተኛው ደግሞ የግፊት በሽታ ናቸው። እና የመጀመሪያውን ታካሚን ታሪክ በትክክል አዳምጣችሁኝ ከሆነ ያው የስኳር ታካሚ ነው የነበረው። ግን ስኳሩን ብዙም እንደ ምንድነው አተኩሮ አልያዘውም የነበረ። ሲፈልግ መድኃኒቱን ይወስዳል፣ ሲፈልግ የማይወስድም የነበረ እና ከዛ በኋላ ግን መጨረሻው ያው የኩላሊት መድከም ነበር የሆነበት ማለት ነው። ስለዚህም ያው የስኳር ህመም ታካሚ የሆነ እንዲሁም ደግሞ የግፊት ህመም ታካሚ የሆነ ሰው በትክክል ስኳሩና ግፊቱ በሚፈለገው መጠን መሆኑን ማረጋገጥ በጣም አስፈላጊ ነገር ነው የሚሆነው። ምክንያቱም እነዚህ ነገሮች በተለይ ይሄ type 2 diabetes እና ምንድነው የግፊት ህመም ያን ያህል ምልክት ላይኖራቸው ይችላል እና በተለይ የተወሰነ መድኃኒት የሚወሰድ ከሆነ ምልክቶቹ ብዙም ላያስቸግሩ ይችላሉ እና ደህና የመሆን ስሜት ሊኖር ይችላል። ግን በሚፈለገው መጠን ካልሆኑ የስኳር መጠኑና የግፊት መጠኑ ኩላሊትን የመጉዳት፣ ደም ስርን የመጉዳት ነገር ይኖራል፣ ልብንም የመጉዳት ነገር ይኖራል እና ድንገት እንደዚህ የልብ አደጋ፣ የኩላሊት አደጋ ሊከሰት ይችላል፣ የስትሮክ ሊከሰትና መጨረሻው ላያምር ይችላል ማለት ነው።
እነዚህን ሁለት ታካሚዎች ታሪክ ያመጣሁት ያው እነዚህ ሁለት መልእክቶች በዋናነት ለማስተላለፍ ነው። የመጀመሪያው ለኩላሊት መድከም አጋላጭ የሆኑ በሽታ ያለበት ሰው፣ እንደ ስኳር እና የደም ግፊት በሽታ ያለበት ሰው የስኳሩን የግፊቱን ሁኔታ በደንብ መቆጣጠር እና በሚገባው መልኩ እንዲሆን ማድረግ ያስፈልገዋል ማለት ነው። ሁለተኛ ደግሞ የኩላሊት መድከም ያለበት ሰው ብዙ ውሃ መጠጣት እንደማይጠቅመው ለማስረዳት ነው። ስላዳመጣችሁኝ አመሰግናለሁ።